እንኳን ወደ ጃፓን ቶኪዮ በሰላም መጣችሁ። ፈጣን የቴክኖሎጂ እድገት፣ ጥንታዊ ታሪክ የተዋሃደባት ልዩ ከተማ። በ2025 የዓለም ሻምፒዮን መካሄጃ የሆነችው ቶኪዮ በዓለም ዙሪያ በሚሊዮኖች የሚቆጠሩ ሰዎችን ቀልብ እየሳበች ትገኛለች። ይቺ ከተማ በብርሃን የተሞሉ ጎዳናዎች፣ ሰማይ ጠቀስ ሕንፃዎችና ስር የሰደደ ጥንታዊ ባህል ትታወቃለች። ወደ ቶኪዮ እምብርት ውስጥ ዘልቀን የከተማዋንና የሕዝቧን ውበት እንቃኝ። ቶኪዮ ማንም የማይተኛባት ከተማ ናት። ከ37 ሚሊዮን በላይ የሆነ የሕዝብ ብዛት ከብዙ ሀገራት ሕዝብ ይበልጣል። የከተማው ጎዳናዎች በሺንጁክ፣ ሺቢያ እና ጊንዛ በሚገኙ አውራጃዎች በሚያማምሩ መብራቶች በየጊዜው ደምቀው ይታያሉ። በተለይም በሺቢያ ላይ ያለው የሰው መሻገሪያ መንገድ crossing በዓለም ላይ በየቀኑ ብዙ ሰዎች ስለሚሻገሩ ታዋቂ ነው። የጃፓን የትራንስፖርት ስርዓት ደግሞ በጊዜው አክባሪነቱ ፍጹም በሆነ በዓለም ላይ በምርጥነቱ ይጠቀሳል። በሺንጁክ ደማቅ የመዝናኛ ስፍራዎችና ግዙፍ ሕንፃዎች ታገኛላችሁ። ጊንዛ ደግሞ ለቅንጦት ገበያና ውድ ለሆነ ምግብ ቤቶች የምትታወቅ የከተማዋ ክፍል ናት። የጃፓን ሕዝብ ለሥነ ምግባርና ለትህትና ከፍተኛ ዋጋ ይሰጣል። በትጋት፣ በንጽህናና በመከባበር ይታወቃል። የጥንት የጃፓን ባህል እንደ የሻይ የሥነ ሥርዓት፣ የአበባ ዝግጁ ኢኬባናና ባህላዊ አለባበስ ስልቶች ከሚኖ እስከ ዛሬ ድረስ በሕይወት አሉ። እነዚህ ባህላዊ ልማዶች ከዘመናዊ ኑሮ ጋር ተቀላቅለው ይገኛሉ። የጃፓን ሕዝብ ይህንን በጥንቃቄ ጠብቆ ይዟል። ለጃፓናውያን ጊዜና ሌሎችን ማክበር ትልቅ ቦታ ነው ያለው። በቶኪዮ ጎዳናዎች ስትዘዋወሩ ይህን በግልጽ ማስተዋል ትችላላችሁ። ከሺንቶ መቅደሶች እስከ ቡዲስት ቤተ መቅደሶች ድረስ ብዙ የሃይማኖት ስፍራዎች መጎብኘት ይቻላል። የጃፓን ምግብ በዓለም ላይ ካሉ ምርጥ ምግቦች አንዱ ነው። እንደ ሱሺ፣ ራማንና ቴምፑራ ያሉ ምግቦች በዓለም ዙሪያ በሰፊው ተወዳጅ ናቸው። በቶኪዮ ውስጥ ብዙ አይነት የጃፓን ምግቦች መመገብ ይችላሉ። ከዘመናዊ ምግብ ቤቶች እስከ ባህላዊ ትንንሽ ሱቆች ድረስ ያሉት የምግብ አማራጮች እጅግ ብዙ ናቸው። ብዙዎች ምግብ ቤቶች ለረጅም ጊዜ ለአገልግሎት ሲሰጡ የቆዩና የራሳቸው የሆነ ልዩ ምግብ አዘገጃጀት ያላቸው ናቸው።
በመጨረሻም ቶኪዮ የጥንታዊነት የዘመናዊነት ድብልቅ መሆኗን መዘንጋት የለብንም። ከትልቅ ሰማይ ጠቀስ ሕንፃዎች እስከ ጥንታዊ ቤተ መቅደሶች ድረስ ቶኪዮ የእያንዳንዱ ጎብኚ ልብ የሚሰርቅ ልዩ ውበት አላት። ይቺ ከተማ በዘመናዊነት የቴክኖሎጂ ፍጥነትና በሰከነ ጥንታዊ ባህል መካከል ድንቅ ሚዛን ትጠብቃለች። ለ2025 የዓለም ሻምፒዮና የምትሳተፉ አትሌቶችና የቡድኑ አባላት በሙሉ ይችን ልዩና አስደናቂ ከተማ እንድትጎበኙ በሙሉ ልብ ጋብዛችኋለሁ። በቶኪዮ ቆይታችሁ የከተማዋን ልዩ ውበት፣ ደማቅ የምሽት ሕይወትና የሕዝቧን እንግዳ ተቀባይነት እንደምትወዱት ተስፋ አደርጋለሁ። በቶኪዮ ያላችሁ ቆይታ ከምግብ፣ ከባህልና ከመዝናናት አኳያ ልዩና የማይረሳ ተሞክሮ እንደምትሰጣችሁ እርግጠኛ ነኝ። በመዲናይቱ ውስጥ ስትዘዋወሩ የጃፓንን ትጋት፣ ንጽህናና ጨዋነቷን በደንብ ትረዳላችሁ። ይቺ ከተማ ከትውስታችሁ የማትጠፋ ልዩ ተሞክሮ እንደምትሰጣችሁ አምናለሁ። በ2025 የዓለም ሻምፒዮና ምክንያት በማድረግ ቶኪዮ መጎብኘት ለእናንተ ታላቅ ዕድል ነው።
ውድ አትሌቶቻችን፣ ወደ ቶኪዮ የዓለም ሻምፒዮና በምትገቡበት በዚህ ልዩ ጊዜ እንኳን ደስ ያላችሁ ለማለት እንወዳለን። እናንተ ወደ ውድድሩ የሄዳችሁት ራሳችሁን ብቻ ለመወከል ሳይሆን የኢትዮጵያን ሕዝብ በሙሉ ለመወከል ነው። ሀገራችንን፣ ባንዲራችንና የብዙዎችን ህልም ተሸክማችሁ ነው የሄዳችሁት። በውድድሩ ወቅት ስትሆኑ ከሌሎች ሀገራት አትሌቶች ጋር በምትወዳደሩበት ጊዜ በትህትናና በመከባበር እንድትወዳደሩ እንጠይቃለን። ውጤቱ ምንም ይሁን ምን ሁልጊዜ የአሸናፊነት መንፈስ ይኑራችሁ። ዋናው ነገር ለውድድሩ የሰጣችሁ ትጋትና ጥረት ነው። በመካከላችሁ ያለው የቡድን ስራ፣ ፍቅርና አንድነት በዓለም ዙሪያ ለሚመለከታችሁ ሰዎች ሁሉ የኢትዮጵያ ባህል ውበት የሚያሳይ ነው። ውድድሩ ካለቀም በኋላ የኢትዮጵያ የእንግዳ ተቀባይነት ባህል ለሌሎች አትሌቶችና የውጭ ሀገር ዜጎች እንድታሳዩ እንጠይቃለን። እናንተ የኢትዮጵያ ኩራት ናችሁ። በቶኪዮ በምትቆዩበት ጊዜ ሁሉ ኢትዮጵያዊነታችሁ ይብራ። በስፖርት ዓለም ውስጥ አገራችንን ወክላችሁ በታላቅ ክብር እንድትወጡ እኛም እዚህ ሆነን እንጸልያለን። በድል ተመለሱልን።
Follow Dev Sport 21።